እግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። በዝማሬም ተሰብከናል። በእውነት በጣም ድንቅ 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 ዝማሬ፣ መልእክት ያለበት ዝማሬ ብቻ አይደለም፣ ውስጡ ብዙ ነገር ያዘለ፣ እነሱ የዘመሩትን ደግሞ በስብከት መልክ ነው እንግዲህ የተያያዘ ነገር ስለሆነ ስሙ የተባረከ ይሁን። የስብከቴ ርዕስ ሳይሆን ጌታ በልቤ በዚህ አብረን እንድንጸልይበት ከቃሉ በፊት በውስጥ ያስቀመጠውን አንድ ቃል አነባለሁ። ጌታ ኢየሱስ ክርስቶስ፣ ስለ ጌታ ኢየሱስ ክርስቶስ የተነገረው ቃል ነው። ጌታ ዛሬም ያንን ደግሞ በእኛ መካከል ያደርጋል ብለን እናምናለን። አሜን ትላላችሁ? እና ያ ነው ጌታ ኢየሱስ ክርስቶስ የመጣበት ዓላማው ላስታውሳችሁ ነውና ኢሳይያስ 61 ቁጥር 1 ጀምሬ አነባለሁ። በጌታ ስም አነባለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆችም የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትን ነጻነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት፣ አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን ፋንታ ምስጋናን ማጎናጸፊያ እሰጣቸው ዘንድ ልኮኛል፣ ልኮኛል አለ ጌታ ኢየሱስ። ኢየሱስ ዛሬም በዚህ ቤት ውስጥ አለ። አሜን ትላላችሁ? ኢየሱስ ዛሬ ቃሉ ይሰራል። ትናንትም ዛሬ ለዘላለም ያው። እንጸልያለን። ሃሌሉያ። ጌታ ሆይ እናመሰግናለን። ይህ በአንድ ጊዜ የተነገረ፣ በአንድ ስፍራ እና በአንድ ሁኔታ የተፈጸመ ቃል አይደለም። ከ generation generation እስክትመጣ ድረስ በእኛ መካከል የሚሰራ ስራ ነውና ዛሬ በእኛ መካከል እንድትሰራ እጸልያለሁ። አቤቱ በኢየሱስ ስም እንቆቅልሾች ሁሉ እንዲፈቱ እጸልያለሁ። በቃልህ መሰረት በዚህ ሰዓት እጸልያለሁ። የታመሙት እንዲፈወሱ፣ የታወሩ ዓይኖች ጌታ እንዲበሩ፣ የታሰሩት ሁሉ ነገሮች ሁሉ እንዲፈቱ በኢየሱስ ክርስቶስ ስም በእኛ መካከል ቃልህን እንድትልክ እጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራም አዳናቸው ተብሎ እንደተጻፈ ዛሬም በኃይል ተናገረን። እኔንም ባሪያህን እርዳኝ። ጌታ ሆይ፣ በታማኝነት የአንተን ቃል እንዲያስተላልፍ መንፈስህ ያግዘኝ። ሕዝብን ደግሞ ጌታ እግዚአብሔር ሆይ ሀሳባቸው ከሌላ ነገር አንስቶ በአንተ ቃል በአንተ መንፈስ በኢየሱስም አይምሮ ሁሉ ለዚህ ቃል እንዲገዛ በዚህ ሰዓት እጸልያለሁ። Distraction ደግሞ የሚያመጣ ጌታ እግዚአብሔር ስጋው እዚህ ሆኖ ሀሳቡን የሚበትን ወደ ሌላ የሚወስድ ማንኛውም አሰራር በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁን። ክብር በሰማይ በምድር ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ሕያው ስም። ሃሌሉያ። ክብር ለኢየሱስ ይሁን። በመጀመሪያው ዝማሬ ላይ ዛሬም ኢየሱስ ኢየሱስ ነገም ኢየሱስ የሚል ዝማሬ ወደ ኋላ ወሰደኝና ለካ ያን ሁሉ ዓመታት ኢየሱስ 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 ብዬ ዛሬ እስከ ዛሬ ድረስ እስቲ ከዳናችሁበት ጊዜ ጀምሮ ስብከቱ ኢየሱስ፣ ኑሮም ኢየሱስ፣ ጸሎትም ኢየሱስ። ሃሌሉያ። ዛሬም አሁን ኢየሱስ ልል ምንም መቆምኩት። ደስ አይልም? ኢየሱስ ኢየሱስ ኢየሱስ፣ ፍጥረት ሁሉ ኢየሱስ ይቃተታሉ። ቃሉ እንደምናገረው ዛሬም ቤተክርስቲያን ኢየሱስ ትላለች። ሃሌሉያ። እስኪ ሁላችንም የእግዚአብሔርን ቃል አብረን እንድናነብ ነው የምፈልገው። ለራሳችሁ እንድታነቡ አብረን እንድናነብ ነው። ሉቃስ 17 እናውጣ። ሉቃስ 17።
11 ጀምሬ በጌታ ስም አነባለሁ። አብረን እናነባለን። ወደ ኢየሩሳሌም ሲሄድ በገሊላ በሰማርያ መካከል አለፈ። ወደ አንዲት መንደር ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙ። እነርሱም እየጮኹ "ኢየሱስ ሆይ፣ አቤቱ ማረን" አሉ። አይቶም "ሂዱ፣ ራሳችሁን ለካህናት አሳዩ" አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነው በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ። ኢየሱስም መልሶ "አስሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብር የተመለሰ አልተገኘም" አለ። 19። እርሱ ግን "ተነስና ሂድ፣ እምነትህ አድኖሃልና።" ማዳን ይሁን፣ ዛሬ ማዳን ይሁን። በጣም ትንሽ background ልስጣችሁ። ቁጥር 11 ላይ ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል፣ እቺ ያዙልኝ፣ በመካከል አለፈ ነው የሚለው ቃሉ። ይሄ የሆነው ባለፈው ስለ በርጤሜዎስ ነው። መጨረሻ final የስጋ miracle የተፈጠረ የመጨረሻው ጌታ ኢየሱስ ክርስቶስ ወደ መስቀሉ ወደ ኢየሩሳሌም ሲሄድ ነው የመጨረሻ ታምራት የተደረገው በበርጤሜዎስ ላይ ነው ብያለሁ። Final እግዚአብሔር ጉብኝት መቼ እንደምትመጣ እንደማናውቅ is last visiting ነው የመጣው። ይህም ደግሞ ከዛ በፊት የሆነ ነው። ኢያሪኮ ከመግባቱ በፊት በርጤሜዎስን ያገኘው በኢያሪኮ ነበር። ገና ከገሊላ ሲነሳ በዛ ወራት ውስጥ ነው ነገሩ የሆነው። ይኸው ወደ ኢየሩሳሌም ነው እየገሰገሰ ያለው። ከዛ አልፎ መጥቶ ኢያሪኮ ከገባ በኋላ ነው በርጤሜዎስን የፈወሰው። በጉዞ ላይ እያለ አንድ ትንሽ መንደር አለችና በዛ መንደር ጎራ አለ ይላል ጌታ ኢየሱስ። ገሊላና በሰማርያ፣ ሰማርያ ከአይሁዶቹ 10ሩ በ930 ዓመተ ማን ነው ከክርስቶስ ልደት በፊት ማለት ነው፣ ሰሎሞን ከሞተ ወዲህ ማለት ነው። እስራኤል በሁለት ነው ተከፈለችው። አስርቱ ነገስታቶች ማለት ነገዶቹ አንድ ላይ እስራኤል ተብሎ በ north በኩል፣ ይሁዳ ደግሞ ሁለት ይሁዳና ቢንያም ናቸው። እነዚህ Jewish የሚባሉ እነዚህ ይሁዳ ተብለው በሁለቱ ነው መንግስቱ ተከፈለው። ሰማርያ ከተማው ሰማርያ ነበር። የ north ኦቹ የአስሩ እስራኤል ነገዶች የራሳቸው መንግስት ተቋቁሞ የሚያመልኩትን በተራራ ላይ ነው። እግዚአብሔር የሚመለከው በተራራ ላይ፣ በዳግም ውስጥ የተጻፈ ቃል አለ። በዛ ስፍራ ነው ይላልና ከተማቸው ደግሞ ሰማርያ ነበር። ይሁዳ ደግሞ ከተማው ኢየሩሳሌም። መዳን ራሱ የሚወጣ ክርስቶስ ከዚህ ይወለዳል ቃሉ የሚለው። እግዚአብሔርን የምናመልከው በየት ነው? በኢየሩሳሌም ነው። ልዩነቱን አያችሁ? የፖለቲካ ችግር ነበራቸው፣ የሃይማኖት ችግር ነበራቸው። የአይሁዶቹ ደግሞ 10ሩ ነገዶች በጣም ያመፁ ናቸው። እስከ 700 ከክርስቶስ ልደት በፊት 722 ዓመት ሶሪያ መንግስት መጥቶ እስከ ማረካቸው ድረስ በጣም ብዙ አመፅ ያደረጉ ናቸው። ይሁዳ ግን ንጽህናቸውን ጠብቆ በኢየሩሳሌም ጌታን ያመልኩ ነበር። ክብር ለኢየሱስ ይሁን። ኢየሱስ ደግሞ ከነሱ ነው የሚወለደው። አምጾ እግዚአብሔር ነቢያትን ሲልክባቸው በብዙ chance እግዚአብሔር እድል ሰጣቸው፣ ያልሰሙት ናቸውና እግዚአብሔር ሶርያን ንጉሥ አነሳስቶ ተማረከች። አስርቱ ነገስታት በሙሉ ወጥቶ ነዱት ወደ ሶርያ። የቀሩት የደከሙት አቅም የሌላቸው ሰዎችን እዛ ትቶ ህዝቡን ሁሉ ማረከው። ከአምስት ነገስታት ሌላ ቦታ የማረኩትን ስደተኞችን ደግሞ ወስዶ በዛ ቦታ ሰፈሩ። አሁን እዛ የቀሩት እስራኤላውያንና ከሌላ ያመጡት ስደተኞች pagan በቃ አምልኮ፣ ሌላ አምልኮ የሚያመልኩት ጋር ተደባለቁ። የከተማው ስም አሁን እስራኤል ከመባል ሰማራውያን ተብሎ ተጠሩ። ሰማርያ የሚለው ቃል አሁን ድሮ ከተማቸው ነበር። የተቀላቀለ ሕዝብ፣ በአምልኮ በሁሉ ነገር የተቀላቀለ ሕዝብ ስለሆነ የአይሁዶቹ ሁለቱ ደግሞ በይሁዳ ያሉት በጣም ይንቃሉ ሰማርያውያን በጣም ነው የሚንቁት። ሌላ ቀርቶ እንኳን በምድራቸው ውስጥ በእግር እንኳን አይረግጡ፣ ምድራቸው የረከሱ ናቸው ብሎ ነው የሚያምኑት። የተቀላቀለ ነው። በጋብቻ የተቀላቀሉ፣ በሃይማኖት የተቀላቀሉ፣ በባዕድ አምልኮ የእግዚአብሔርን በቃ የተደባለቀ ነው ብሎ በጣም እንደ እግዚአብሔርን በቃ የተቆረጠው ከኪዳን የተለዩ ብሎ ስለሚያምኑ በጣም ከባድ ከባድ ችግር በመካከላቸው ነበር። ኢየሱስ ክርስቶስ በመጣው ጊዜ ዮሐንስ ምዕራፍ 4 ላይ ትዝ ይላችኋል። አንዲት ሳምራዊትን ሴት ውሃ ጠጪኝ አላት። አንተ ከኛ ምን አለ? አይሁድና እናንተ እኛ እንተባበር፣ እኛ የምናመልከው እዚህ ተራራ ላይ ነው። እናንተ እግዚአብሔርን የምታመልኩት በኢየሩሳሌም ነው። አንተ ግን ውሃ ይሰጣሉ ያልከው ከአባቶቻችን እነ ያዕቆብ ከቆፈሩት ጉድጓድ በላይ ከየት ታመጣለህ? ታዲያ ይህ ልዩነት ነው። ኢየሱስ ክርስቶስ ያኔ አይተባበሩም እና ቃሉ በዚህ በማይተባበሩት እንኳን በምድራቸው ላይ በጣም map ኡን ስታዩ ከ north ነው ወደ ኢየሩሳሌም የሚመጡ። ሰማርያ በዚህ መካከል ነው ያለችው። ገሊላ በ north በኩል ነው። እዛ ዞሮ ነው ርቅ በቃ በጣም በርቀት መንገድ መጥተው ነው ወደ ኢየሩሳሌም የሚመጡት። በዛ ጊዜ ነው ኢየሱስ ወደ ኢየሩሳሌም ሲመጣ በዛች ድንበር ላይ አለፈ ይላል ቃሉ እንደሚናገረው። ወደ አንዲትም መንደር ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እቺ በታምራት አሁን የተፈጠረችው። ኢየሱስ አይቷል። አንድ ነገር ሊሰራ ፈልጓል። በዚህ መንደር ላይ አንድ ነገር እሱ ሩቅ ሆኖ ያየው ነገር አለ። 10 ለምጻሞች ነበሩ ይላል። በይሁዳና በሰማራውያን መካከል ያለው ጥላቻ አይታችኋል። እነኚህ 10ሩ ደግሞ አንዱ ሰማራዊ ሰው ነበር። ሌሎች ለምጻሞች ደግሞ አይሁዶች ነበሩ። ምን ያገናኛቸው? ለምጹ ወስዶ አንድ ላይ አስቀምጣቸው። አያችሁ፣ ለምጹ ተመሳሳይ ችግር አላችሁ። ሰው ተመሳሳይ ችግር ተመሳሳይ ሲሆን ትዕቢቱ አለቀባቸው። እነሱ በለምጹ ምክንያት ከህብረተሰብ የተገለሉ ናቸው። ለምጽ ያለ ሰው ከቤተሰብ ይለያል፣ ከተማ አይገባም። ገና ሩቅ ሰውን ካየ ሕጉ እንደሚለው ንጹህ አይደለንም፣ ንጹህ አይደለንም ብሎ መጮህ ግድ ነው። ጯል ሩቅ ሆኖ ነው ሰው በቃ ለምጻሞች ሆኖ ሰው እንዲያውቁ በቃ ተሰደው ነው ከ community ተገልለው ልክ እንደ አውሬ እስኪሞቱ ድረስ። ምናልባት ቢፈወሱ ወደ ካህናት ሄዶ ራሳቸውን ለካህናት አድርጎ ዘሌዋውያን 14 ላይ ማንበብ ትችላላችሁ። ከዛ በኋላ ንጹህ ከሆኑ ነው ወደ ሰፈሩ ወደ ህዝቡ ከቤተሰብ ጋር የሚቀላቀሉት። እነኚህ ናቸው እንግዲህ የማይገናኙ፣ በአምልኮ የማይገናኙ፣ በጣም የሚጠላሉ ሰዎችን ወስዶ ለምጹ አንድ ላይ አቆማቸው። በሕይወታችን ዘመን አይታችኋል። ተመሳሳይ ችግር ያላቸው ሰዎች ይፈላለጋሉ። አመፅ ያለ ሰው ከአመፅ ያለ ሰው ጋር ነው የምተባበረው። አይታችኋል። በዚህ አይነት ነገር ያ ሁሉ ትዕቢት፣ የአይሁድነት ትዕቢት ሁሉ አልቆባቸው ከአይሁድ ለምጻም ሰው ጋር መቆም ተጀመረ። አብሮ መሆን። ለምን ብቻቸው መኖር አይችሉም? Community ውን ፈጠሩ ልበል። በቃ community ውን በቃ ለብቻቸው መቆም ስለማይችሉ ሰው ስለሚያስፈልጋቸው አብሮ መሆን ግድ ነው። ጌታ ኢየሱስ ክርስቶስ መቼም እግዚአብሔር አምላክ ያውቃል። በዚህ አይነት የተፈጠረው community ችግር ያገናኛቸው፣ እግዚአብሔር ያላገናኛቸው፣ እግዚአብሔርን እንዳሉ የሚጠላሉት አንዱ አንዱን በሚንቅበት ሰዓት ላይ መከራ መጥቶ ትዕቢታቸውን አፍርሶ አገናኛቸው። ሌላ ነገር ላሳያችሁ። ቁጥር 14 ላይ እነርሱም እየጮኹ ኢየሱስ ሆይ አቤቱ ማረን አሉ ይላል።
ድምፅ ነው ይላል ደግሞ የሚጮሁት። ጮሁ ገና በሩቅ ወደ ሰው ስለማይቀርቡ ኢየሱስን recognize ሲያደርጉ ኢየሱስ ሆይ፣ ጌታ ሆይ ማረን ማረን የሚሉት ሰዎች እነሱም ደግሞ ምን አይነት ሰዎች እንደሆናችሁ ትንሽ background ልስጣችሁ። አይሁዶች ኢየሱስ ክርስቶስን ስብከት የጠገቡ ናቸው። በርጤሜዎስ ራሱ የናዝሬቱ ኢየሱስ በዚህ መንገድ ያልፋል ሲባል አራራ እሱ የዳዊት ልጅ ነው፣ እውቀት አለው ስለ እግዚአብሔር ቃል፣ የዳዊት ልጅ ነው አለ እሱ። እነዚህ ሰዎች ደግሞ ኢየሱስ ክርስቶስን የጠራቢ ልጅ፣ የማርያም ልጅ፣ የዮሴፍ ልጅ ያሉ ሰዎች ናቸው። በደንብ ስሙ። መከራ መጣና ያ ሁሉ ቀረና የናዝሬቱ ኢየሱስ አለ። ክብር ለኢየሱስ ይሁን። መከራ ያስጨዋል አይደለም እንዴ? ያስጨዋል። በዚህ አይነት background ያላቸው ትዕቢታቸው ያለቀባቸው አሁን ከመዳን ውጭ ሌላ ነገር በማይፈልጉት ምንም ምንም ያድናቸው ለመዳን ብቻ ነው። አሁን እነሱ ready የሆኑት ሰዎች ላይ ነው ኢየሱስ ክርስቶስ። እነዚህ ሰዎች ስታዩ በሰማራዊና በይሁድ መካከል የነበረው ግድግዳ ፈርሷል። በእነዚህ ማነው ለምጻሞች መካከል ኢየሱስን የሚጠሉበት፣ ኢየሱስን የሚንቁበት፣ የጠራቢ ልጅ ያሉት ሁሉ ቃል ሁሉ ቀረና ኢየሱስ ሆይ ደግሞ እየጮሁ አድነን። ወገኖቼ፣ መከራ ከመምጣቱ በፊት፣ እንደ ለምጽ ከእኛ ጋር ከመጣበቁ በፊት ወደ እግዚአብሔር መጮህ አይሻልም? አንዳንዴ እግዚአብሔር ቤት ውስጥ ያው በእድሜ እግዚአብሔር ቤት ውስጥ ነው ያደግኩት። አንዳንዴ ሩቅ ሩቅ መንገድ ሄደን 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 ልክ እንደ ጎርፍ ስመጣ ነው መጮህ የምንጀምረው። ቀድመን እንጩህ፣ ቀድመን ቀድመን እንጩህ። የሚያስጮኸን ከመምጣቱ በፊት ቀድመን እንጩህ። እግዚአብሔር ግን ጩኸታቸው ሰማ። ሃሌሉያ! ጩኸቴን የሚሰማ። Too late የሚባል ነገር እግዚአብሔር ዘንድ calendar ውስጥ የለም። Too late የወደቀውንም ቀድመን ሳንጮህ ወድቀንም መጥቶ የሚያነሳን ደግሞ ጌታ አለ። ክብር ለኢየሱስ ይሁን። 15 ላይ ኢየሱስ ማነው 14 ላይ አይቶ ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆ ሲሄዱ ነጹ ይላል። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። ኢየሱስ ተፈወስ ብሎ በርጤሜዎስ ላይ እንደተናገረ አልተናገረው። ሂዱ ነው አላቸው። ትእዛዝ ነው። ሂዱና ራሳችሁን ለካህናት አሳዩት። የምትፈወሱት የእናንተ ፈውስ instant አይደለም። እንደ በርጤሜዎስ አሁን ታምራቱ immediately በቃ የምትፈወስበት ሰዓት አይደለም። እናንተ የምትፈወሱት በመታዘዝ ውስጥ ነው የምትፈወሱ ያለው። ክብር ለኢየሱስ ይሁን። እኔ ርዕሴ ለዚህ ስብከት ርዕሴ እየሄዱ ተፈወሱ የሚል። ክብር ለኢየሱስ ይሁን። እየሄዱ እየሄዱ እስኪ ተፈወሱ ብሎ እየሄድኩ እፈወሳለሁ በሉ እስቲ። እየሄድን እንፈወሳለን። ታዘዙ። ይሄ መታዘዝ ነው እንጂ ድንቅና ታምራት instant የሚሆን አይደለም። ኢየሱስ ለእነዚህ ሰዎች በበርጤሜዎስ ላይ ያወጣ ቃልና በለምጻሞች ያወጣ ቃል አንድ አይደለም። ሂዱ አላቸው። ታዘዙ፣ አስሩ፣ ታዘዙና ጉዞ ሲጀምሩ በመንገድ ላይ ተፈወሱ። በመንገድ ላይ እንፈወሳለን። ሃሌሉያ። በመከራ ውስጥ የምናልፍ፣ በተለያየ መንገድ ውስጥ አጣብቂኝ ውስጥ እንገባለን። አንዳንድ ኢየሱስ በሰማርያና በገሊላና በሰማርያ መካከል አለፈ የሚል ሞትና ሕይወት መካከል ያለ እግዚአብሔር በዛ ቀጭን መንገድ ውስጥ ያልፋል። ሃሌሉያ፣ ያልፋል። ዛሬ በገሊላና በሰማርያ ብቻ አይደለም፣ በሞትና በሕይወት መካከል ኢየሱስ ያልፋል። በሐዘንና በደስታ መካከል ኢየሱስ ያልፋል። በጉድጓድ የተቆፈረን ጉድጓድ እኛ ማለፍ የማንችለው የተሰመረልን የተመደበልን ጌታ ኢየሱስ ክርስቶስ በሩቅ አይቶ ያልፋል። ዛሬም በዚህ መንገድ ያልፋል። ሃሌሉያ! በጣም ደስ አለኝ። በጸሎቴ ስፍራ ይሄ ተሰማኝ። ድንበር ነው የታየኝ። ድንበር፣ ድንበር፣ ያ ድንበር ማለፍ የማንችለው የተሰመረልን ድንበር በቃ አለቀ። ይሄ መስመር ማለፍ አንችልም የምንልበት ዘመን ላይ በሕይወታችሁ አልፋችሁ ታውቃላችሁ? It's over የምንልበት፣ ሰዎች የሚመሰክሩብን፣ ሁኔታ የሚመሰክርብን ድንበር የተከለለልን ክልልን አልፎ ኢየሱስ ክርስቶስ በዛ በቤታችሁ ያልፋል። በትዳራችሁ ኢየሱስ ያልፋል። በመንገዳችሁ ኢየሱስ ሕያው ምስክር ነን። ዛሬም በዚህ መንገድ ያልፋል። በቤታችሁ ኢየሱስ ያልፋል። ሂዱ አላቸው። ሄዱ ይላል። በመንገድ ይሄ obedience ነው። ይሄ መታዘዝ ነው። ስንታዘዝ መብት የሚሆነው ከዛ ችግር ለመውጣት የምንወስደው shortcut ወይም እርምጃ የምንወስደው እርምጃ አይደለም። በእግዚአብሔር ቤት ይሄ principle የእግዚአብሔር ቃል የሚያዘን ነው። በደንብ ስሙ፣ በደንብ ስሙ። እግዚአብሔር ቃል የሚያስተምረን የእግዚአብሔር principle ኡ በቃሉ ታዘን በእግሩ ስር ስንሆን መከራም ያልፋል፣ እምነታችንም ያድጋል። እግዚአብሔር በዛ ውስጥ ክብሩን ሊገልጥ ይፈልጋል። ያ ብቻ አይደለም፣ ያቆያል። አልዓዛር ሊሞት ነው አለ። አልዓዛር ሊሞት ነው ብሎ ሲነግሩት ኢየሱስ ክርስቶስ አዘገያቸው መንገድ ላይ። የእግዚአብሔር ክብር እንዲገለጥበት ነው። ኢየሱስ ክርስቶስ attention ኣችሁ ወደዚያ አድርጉት፣ attention ኣችሁ ወደዚያ አድርጉት። እግዚአብሔር ሊገለጥበት ያለው ነገር ነውና እመኑ ብቻ ትድናላችሁ። ስለዚህ በጉዟችን በመንገዳችን ሁሉ ኢየሱስ ክርስቶስን ፈቃደኞችን ለእግዚአብሔር መንገድ ብንልና ለጌታ ራሳችን ሕይወታችን ስንሰጥ ነገሮቻችን እየተፈወሱ ይሄዳሉ። አሜን ትላላችሁ? ደመና የለም፣ ጌታ ግን ብሏል። ነፋስም የለም፣ ኢየሱስ ግን የተስፋ ቃል ይዣለሁ እያልን እያልን እየተፈወስን እየተፈወስን ራሳችን መጨረሻ ላይ ልክ ፓስተር አስፋ እጁን እንደረሳው መፈወሱን ባለፈው ምስክር ለሰማችሁ፣ ሃሌሉያ፣ መከራ ትረሳላችሁ። እየተፈወስ ጊዜ የእግዚአብሔር ሰዓት አለ። መጠበቅን እንማር። በመከራችን ጊዜ እግዚአብሔርን እንጠብቅ። እግዚአብሔር በመንገድ ላይ ይፈውሰናል። Solution ሌላ ምርጫ የለም። በጸሎት ጌታን በመጥራት መጠበቅ ይሆንልን። ክብር ለኢየሱስ ይሁን። እነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እየመሰከረ እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱ ሳምራዊ ነበረና ይላል። እንዴት እንደጻፈ ታውቃላችሁ? ጸሐፊው ብድግ አድርጎ ሳምራዊ ነው እሱ የተመለሰው ልጅ ሳምራዊ ነበረ። መመለሱ ብቻ አይደለም፣ በጌታ እግር ስር መውደቅ ማለት ማምለክ ማለት ነው። እስቲ መውደቅ፣ እግዚአብሔር ፊት መውደቅ ማለት ማምለክ ማለት ነው። በሉ። አመለከው እግዚአብሔር። ይሄ ሰው ሳምራዊ ነው። እነኛ አይሁዶቹ ኢየሱስ ክርስቶስ ተገረመ። 10 ነበራችሁ፣ ዘጠኙ የት አሉ? 10 አልነበራችሁም? ዘጠኞቹ ወዴት ሄዱ? አይከብድም? ዘጠኞቹ ቅድም የተናገርኩትን ቃል አስቡ። ኢየሱስ ክርስቶስን አምላክነቱን የማይቀበሉ ናቸው። የሥጋ ፈውስ ነው ፈለጉት እንጂ ከዛም ዞር ብሎ ያ ጠራቢ ልጅ እኮ ፈውስን ባለመድኃኒት ይላሉ እንጂ ያ የማርያም ልጅ እኮ እንጂ ነው ተፈወስ ነው እንጂ ኢየሱስ ክርስቶስ አምላክ ነው ብሎ አያምኑ። የሥጋ ፈውስን ተቀብሎ በዛው መቼም ውጭ ወደ ቤተሰብ ወይም ወደ ካህን። ይህ ሰው ግን ወደ ቤተ መቅደስ የሚሄድ አይመስለኝም። ከመንገድ እንደተመለሰ ነው። አንደኛ የቤተ መቅደስ ባለቤት ኢየሱስ ክርስቶስ እንደሆነ ያወቀ ሰው ብዬ ነው የማምነው። ሃሌሉያ። ቤተ መቅደሱ የነበረው በወቅቱ የነበረው ያ ድሮ በነ ሰለሞን ዘመን የነበረ ክብር አልነበረም። በብዙ ነገር ያለፈ ቤተ እግዚአብሔር ክብር የተለየው ቤተ መቅደስ ነበረ። ያንን ክብሩ የክብሩ ባለቤት፣ የቤተ መቅደሱ ባለቤት፣ የሰማይና የምድር ፈጣሪ እግዚአብሔር ራሱ በመካከላቸው ቆመ ናዝሬቱ ኢየሱስ ነው። እሱ ምን እሱን አሳያለሁ። የካህናት ሁሉ ካህን፣ ሃሌሉያ፣ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ የሆነው የናዝሬቱ ኢየሱስ ነው። እኔ አሁን ቄስ ፍለጋ አልሄድም። እኔ አሁን ሌላ ነገር ፍለጋ አልሄድም። እኔ ወደ እሱ እመለሳለሁ ብሎ ተመለሰ ይመስለኛል። ከዛ መጥቶ በእግሩ ስር ድፍት አለ። አምልኮ ተጀመረ። ክብር ለኢየሱስ ይሁን። ሃሌሉያ። አምልኮን ይዤ መጣ ያለ ይመስለኛል። እንዲሁ ማለት መጽሐፉ እናላለን አመለከው። በጣም ደስ የሚል ነገር ወደቀ በፊቱ።
Physician አሁን ዶክተሮቹ በዛን ጊዜ በሽታ አይቶ ወስኖ ወደ ሰፈሩ እንዲመለስ የሚወስኑት እነዛ ካህናቶች ናቸው። እሱ ደግሞ አንድ ነገር አደረገ። አንደኛ ወደ ዋና ካህን ነው ተመለሰው። ሁለተኛ ሰው የራሱ ካህን ሆነ። ሃሌሉያ! ካህናቶች ይሉናል ለእግዚአብሔር ቃል የተቀበሉት፣ ለስሙ የሚያምኑት ሁሉ የእግዚአብሔር ካህናቶች ነን እኮ መጽሐፍ ቅዱስ እንደሚለን ለራሱ ካህን ሆነ ሰውየው። ሊቀ ካህኑ ፊት ቀረበ፣ በኢየሱስ ክርስቶስ ፊት። እሱ ስጋ ብቻ አይደለም፣ እምነቴ አድኗል ያለው ነፍሱም ዳነች። እነዛ ደግሞ የስጋ ድነት ነው እንጂ ነፍሳቸው አልዳነችም፣ መንፈሳቸው አልዳነም። ይሄ በመንፈስም በስጋም ዳነ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ኢየሱስ ክርስቶስ ዛሬም ፈዋሽ ነው። ይህን መልእክት ስቀበል በጣም ብዙ ነገር ነው በውስጤ የመጣ በእውነት። ለካ ዛሬም አይመስለንም፣ አይመስለንም፣ አይመስለንም። እግዚአብሔር ዛሬ የለምጻሞች በዛ የተገፉት ለምጻሞችን ያዳነ አምላካችን እግዚአብሔር የዮሴፍ ልጅ ነው ብሎ የሚያምኑ፣ አምላክነቱ የካዱ፣ ያኛም ሳማራዊ ነው ስለ ኢየሱስ ክርስቶስ እንዲሁም እግዚአብሔር ረድቶት ነው እንጂ በዚህ ሴትዮ ራሳ ዮሐንስ ምዕራፍ 4 ላይ ተናገረችው ከዛ የወጣ ሰው ነውና እንዴት እግዚአብሔር መንፈስ ካልረዳው በቀር በዛ እንደዛ ማድረግ አይችልም ነበር። እኛ ግን በቤቱ ያለነው እሱን የምናገለግለው እንደ ቅድሙ ትናንትም ኢየሱስ፣ ዛሬ፣ ነገ፣ ለዘላለም ኢየሱስ ለምነው ምን ያህል ጌታ ወደኛ ይቀርባል። እግዚአብሔር ቅርብ ነው። የናዝሬቱ ኢየሱስ ዛሬም ቅርብ ነው። ዛሬም ከኛ ጋር ነው አለ። ዛሬም ጉዳያችን ውስጥ ይገባል ኢየሱስ። ዛሬም ይፈውሳል ኢየሱስ። ዛሬም ያድናል ኢየሱስ። እንደ ለምጽ አንዳንድ ከኛ ጋር የሚጣበቁ አንላቀቅ የሚሉ ነገሮች ይኖሩናል። ለሰው የማንናገረው ማጣት ሊሆን ይችላል፣ በሽታ ሊሆን ይችላል፣ rejection ሊሆን ይችላል፣ ወይም የተቆሰልንበት ቁስል ሊሆን ይችላል። ሰው የማያውቅ፣ እግዚአብሔር ብቻ የሚያውቅ ስንል ልብስን ውስጣችን ግን confidence የሚያሳጣን እግዚአብሔር እስከሚያውቁ የተሰበርንበት ስብራት ከቤተሰብ ሊሆን ይችላል፣ በሀገር ቤት ሊሆን ይችላል፣ እዚህ ሀገር ሊሆን ይችላል። አብረን መጥተን አሜሪካ አብረን መጥተናል፣ እኩል ግን performance የለንም ብለን ራሳችን ላይ ሁል ጊዜ ውስጣችን ተሸማቅቆ በሰው መካከል እያለን ደግሞ ብቸኛ የምንልበት ጊዜ አለ። እውነት ውሸት? እውነት ውሸት? ከሰው ጋር ያለው ሁሉ ይመስላል አይደለም? ሰው ጋር ሁሉ ብቸኛ መሆን አለ። It's real life። ከሰው ጋር እየበላችሁ፣ ከሰው ጋር እየጠጣችሁ ውስጣችሁ ግን ብቸኝነት፣ ውስጣችሁ ግን ባዶ፣ ውስጣችሁ ግን ጩኸት። ሁሉ ለሚያየው ሰው በጣም ይደላው፣ ውስጡ ግን ስታይ ማየት ብንችል የተቆሳሰለ፣ ሰላም ያለው መስል ግን ውስጡ ሰላም የሌለው፣ አንገቱን ደፍቶ የሚኖሩ ስንት ሰዎች አሉ በዓለም ውስጥ። አሁን በዚህ ቤተ ክርስቲያን ውስጥ በጥያቄ የተሞላችሁ፣ እኔ ምንድን ነው የምሆነው? ህይወቴስ ወዴት ነው? በዚህ አቅጣጫ የሆነ በማይመቻችሁ ሁኔታ ውስጥ ሆናችሁ ምን ይሻለኛል? ጭንቀታችሁ የሆነባችሁ ሰዎች ኢየሱስ አለ። ምን አለ? ናዝሬቱ ኢየሱስ መጽሐፍ ቅዱስ prescribe ያደረገልን መድኃኒት፣ በዓለም የሌለው መድኃኒት፣ ዶክተሮቹ ማድረግ የማይችሉት መድኃኒት፣ ለሰው ልጅ እንኳን የሥጋ በሽታ ቀርቶ ነፍስን የሚያድን የዓለም መድኃኒት፣ እውነተኛ መድኃኒት፣ የሰላም አለቃ ኢየሱስ ክርስቶስ ብቻ ነው። እሱም ብቻ በእውነት በእውነት እሱን ከያዛችሁ የዛሬው በዳመና ወጣች ፀሐይ እየደመቀች ለውጥ እየታየ ሳታውቁ ሳታውቁ ትፈወሳላችሁ። ሳታውቁ ትድናላችሁ። ሳታውቁ ትሻገራላችሁ። እየሄዳችሁ እያመለካችሁ ምንም የለም፣ እያገለገላችሁ ምንም የለም። ሳታውቁ ነገሮች ዞር ብላችሁ ሲታዩ አቤት አቤት ከየት እንዳነሳን፣ ሃሌሉያ። ከበሮ ማንሳት ያኔ ይሆናል። ያኔ ድፍት ብሎ እንደ ሳምራዊ ሰውየው በጌታ ፊት መውደቅ ይሆናል። ስለዚህ ወገኖቼ ያለኝ መልእክት ይሄ ነው። በምንም ሁኔታ ውስጥ ይለፉ። መቼም ሰው እንደዚህ ብሎ መስበኩ ቀላል ነው። የተመቻቸለት ሰው ከሰበከማ በጣም ቀላል ነው። እነሱ ግን ያለፉት ያዩ ሰዎች ሲሰብኩ ሕይወታቸውን ነው የሚሰብኩት። አየሁ፣ ጌታን አየሁት፣ በልጅነት ጌታን አየሁት፣ በስደት ጌታን አየሁት። ብዙዎቻቸው በዲዲ መጣችሁ ትሆናላችሁ። እኔ ድሮ የምንኖርበት ይባላል ወጣቶች ሆነን ኬንያ ስንኖር ገና ስንመጣ ከኢትዮጵያ የእኛ እኮ የምንኖርበት አፓርትመንት ራሱ church ትመስላለች ከብዛቱ። ብዙ ሰው ነው እዛ ውስጥ የሚተኛ። ወጣቶችን ምንም ብር በሌለበት፣ ምንም እርዳታ በሌለበት፣ ምንም ይኸው ምህረት ምን ማለት ነፃነት ኬንያ አይታለች እሷ እና ያለፍንበትን እኛ እናውቃለን። እግዚአብሔር ግን ሲደግፈን ብርና ወርቅ ሰውን የሚደግፍ መስላችኋል? ብዙዎች suicide thought ያላቸው ራሳቸውን ብዙ ጊዜ አሁን እያጠፉ ያሉት አላቸው ከሚባሉ ሰዎች እኮ ናቸው። ኢየሱስ ግን ውጭ ብቻ አይደለም፣ ውስጥን ይፈውሳል። አሜን ትላላችሁ? ውስጣችን ከተፈወሰ ውጫችን ይፈወሳል። ልቡን ይደግፋል። ደመናም የለም። ቅድም እንዳልኩት ቃሉ እንደሚናገረው የምንደግፍበት ውጭ ስያ መልክ መለሉ እሱ ራሱ መልክ አልነበረውም ይላል ቃሉ ሲመጣ ኢየሱስ መልክ መለለ ከምድረ በዳ እንደወጣ አየላ። ሃሌሉያ! እሱን አዳንሽ፣ እሱን አዳን። መልክ የለው። የእኛ ነገር አንዳንዴ መልክ የለው ስናገር ነው በሰው ፊት መልክ የለም። እኛም እናውቃለን መልክ የለም የእኛ ነገር። ህይወታችሁ መልክ ላይኖር ይችላል። ትዳራችሁ መልክ ላይኖር ይችላል። አገልግሎታችሁ መልክ ላይኖር ይችላል። ኑሯችንና ሀገራችን መልክ የለውም። ስናይ ቅርጽ የለውም። የምንገልጽበት የለውም። ሰዎች ደግሞ በዚህ ምክንያት ነው፣ በዚህ ምክንያት ነው ብሎ ምን ያደርጋሉ? በእናንተ ላይ ሌላ ጫና፣ በእናንተ ላይ ሌላ ጫና፣ ጠላት የምለው ውስጣችን የምለው መልክ የሚያሳጡ ብዙ ነገሮች አሉ። ኢየሱስ ውስጣችን ግን ከገባ፣ ሃሌሉያ፣ ያንን መቃብራችንን፣ ሃሌሉያ፣ ውጩ ምንም ሳይሆን ውስጣችን በቅቅ ከውስጡ እንወጣለን። ያንን ጥንካሬ ይሆናል፣ ያንን ጉልበት ይሆናል ከውስጣችን። ክብር ለኢየሱስ ይሁን። ዋና ውጭ አይደለም። ከበሽታው ተፈውሶ ነገር ሰው ሊሞትም ይችላል። ብዙዎች ተፈውሰው ሞቷል። አላደም ተነስቷል፣ ግን ሞቷል። የሉም። እነዛ ለምጻሞችም ሞቷል፣ የሉም። የዘላለም ሕይወት ያለው ሰው፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሁኔታ ውስጥ ነው። በሁኔታ ውስጥ ነው። በሁኔታ ውስጥ ነው። ናቡከደነጾር፣ ንጉሥ ናቡከደነጾር ሆይ 1000 ዓመት ንገስ ከፈለግ የሚጠቅም ከሆነ ምን ነው ያለ ጌታ 1000 ዓመት ከፈለግ ኑርልኝ። እኛ ግን፣ ሃሌሉያ፣ እኛ ግን፣ እስኪ እኛ ግን በሉ አታለ፣ እኛ ግን አንተ ባቆምከው ምስል አንሰግድም። እኛ የምናመልከው አምላክ እግዚአብሔር ያድነናል። ባያድነን እንኳን፣ ሃሌሉያ፣ ባያድነን እንኳን፣ ያሰብኩት ባይሆንልኝ እንኳን፣ የሚያልፍበት መንገድ ጠማማ ቢሆን እንኳን፣ ያልተሳካልኝ ሰው በኑሮ ባይሆን እንኳን፣ እኔ አንተ ባቆምከው ምስል እኛ አንሰግድም። እኛ አንሰግድም። በጣም ልባችን አይደል? ወጣቶች ናቸው። እነ ዳንኤል መጀመሪያ የተማረኩት እነሱ ናቸው። 605 ነው መጀመሪያ የሄዱት እነ ዳንኤል ናቸው። በሁለተኛ ዙር 597 ከክርስቶስ ልደት በፊት ነው። ሌሎች እነ ሕዝቅኤል መጥቶ ተወሰዱ። ሶስተኛ በ586 ነው ኢየሩሳሌም ሁሉ አፍርሶ ወደ ባቢሎን የተማረኩት። እነዛ ወጣቶች ናቸው። በዚህ በዛ አሁን ገና ነው ያለው፣ መች ነው፣ መች አገባው፣ መች ወለድኩ አላሉ። እግዚአብሔርን የለመዱ ስለሆኑ ነው። ዛሬም እኮ ያን ነገር እኮ እንዲህ ያሉ እኮ ደግሞ የሚያሰኝ ነገር እኮ ነው። በጥሩምባ ይላል፣ አቤት ሲነፉላችሁ እንዲሰግዱ ህዝቡ በእምቢልታ ይላል፣ በከበሮ በዚህ ሁሉ ታጅበው ለዛ ምስል ሰው እንዲሰግድለት ይሄ ጥሩምባ ሲነፋ ደስ አይልም እንዴ? ጉባኤው ያ ሁሉ ህዝቡ ወጥቶ ከተለያየ ስፍራ፣ ከተለያየ ነገድ፣ ከተለያየ አካባቢ የመጡ ሰዎች ሁሉ ለዚህ እንዲሰግዱ ተዘምሮለት እምቢልታው በተነፋው ጊዜ፣ ጥሩምባው በተነፋው ጊዜ ለዚህ ያቆምነው ማነው? ንጉሡ ያቆመው ምስል ያልሰገደው ሰው ተብሎ አዋጅ ብሎ ወጣበት። አቤት ደስ ስላቸው። እነሱ ግን ሃሌሉያ ልክ እንደተመካከሩ አይነት ውስጣቸው ተነሳሳ።
እናንተ ምስክሮች ናችሁ፣ የጌታ ልጆች ስለሆናችሁ። እኛ ግን አሉ፣ ሃሌሉያ፣ how old በ17 ማለት እድሜያቸው አለ። በዛ እድሜ አያችሁ፣ እግዚአብሔር ደግሞ ውስጣችን ከገባ እሳት እንኳን ብነድ፣ እሳት እኮ የእቶን እሳት ሰባት እጥፍ እንዲነድ ተደረገ። አቤት አቤት አቤት! አያችሁ ወጣቶቹ በቃ pace የሚያደርጉ ይመስለኛል። በቃ ውስጣቸው በቃ የወሰኑ አንበሳ ነብሮች በንጉሥ ፊት እንዴት ናቡከደነፆርን ደፈሩ? ንጉሥ እኮ ነው። በፊት እኮ ቆሙ። ንጉሥ ሆይ አለ። ንጉሥ ሆይ፣ እኛ ዕብራውያን ኪዳን ያለን ሕዝብ ነን። አንተ ባቆምከው ምስል እኛ አንሰግድም፣ እኛ አንሰግድም። እኛ የምናመልከው አምላክ ያድነናል፣ ያድነናል። የምናመልከው አምላክ ይፈውሰኛል። የምናመልከው አምላክ ካለሁበት መከራ ያወጣኛል። እኔ ግን አላመልክም። እኛ ግን አናመልክም። ወገኖቼ፣ እግዚአብሔርን በሥጋ ፈውስ ወይም በኑሮ የምንከተል ከሆነ የመጨረሻ ምስኪን ክርስቲያን እኛ ነን። መጀመሪያ እግዚአብሔር መንግሥት ልንገባ እንችላለን፣ ግን ደስታ ማየት አንችልም። ደስታ ማየት አንችልም። እግዚአብሔር ሰዎች በመከራ ውስጥ ሆኖ ያመልካል። ቢያድንም ባያድንም እኔ የሚያመልከው አምላክ በዙሪያ ያለው ነገር አልሰግድለትም። ለዚህ በሽታም አልሰግድለትም። ላባቃው ኑሮም አልሰግድለትም። በሕይወቴ በቤቴ ያለፈው ነገርም አልሰግድለትም። እኔ የማመልክበት አንድ አለ። ሳምራዊ ሰውዬ ሄዶ በእግሩ ፊት የተደፋለት የናዝሬቱ ኢየሱስ ነው። ሃሌሉያ! ይሄ እውነት ነው። ይሄ እውነት ነው። ነቢያት ጋር መሄድ አያስፈልግሽም። ነቢያቶች ያስፈልጋሉ። Yes፣ ቃሉ ተጽፎልናል። እውነቱ ይሄ ነው። በቃ እውነቱ ይሄ ነው። ታጥባለሽ፣ ትጸልያለሽ፣ እንዲህ ምንም የምትሆኚ ነገር የለም። ምንም ምንም የሚፈጥሩልሽ ድሮ ኢየሱስ ያየልሽ ነገር ነው የሚያውቁ ነቢያቶቹ እንደሆኑ። በቃሉ ጸንተን ስንቆም ግን፣ ሃሌሉያ፣ ቃሉ እውነት ነው፣ ተጽፏል። እመኑ ትድናላችሁ። ልመን ከእናንተ ጋር። ስለዚህ በቃሉ ኑሩ። ቃሌ በእናንተ ቢኖር፣ ቃሌ በእናንተ ቢኖር የምትፈልጉትን ሁሉ ለምን ሰጣችሁ ያለው ጌታ